GPT ን ለመጠቀም VPN ከፍታችሁ VPN ኑን ወደ ተለያዩ ሀገራት አድርጋችሁ ነበር የምትጠቀሙት። አሁን በቀላሉ ChatGPT ን በነፃ ያለምንም VPN account ከፍታችሁ መጠቀም እና የፈለጋችሁትን ጥያቄ ጠይቃችሁ መልስ ማግኘትና ስራዎቻችሁን ማቀላጠፍ ትችላላችሁ። ይህን ለማድረግም መጀመሪያ Gmail account ወይም የትኛውም account mail account ቢኖራችሁ የተሻለ ነው። ከዛ በመቀጠል ደግሞ ስልክ ቁጥርን እንጠቀማለን። ከዛ በኋላ ChatGPT ን ከ Gmail ኣችሁ ጋር verify አድርጋችሁ በቀላሉ መጠቀም ትችላላችሁ። መጀመሪያ browser ትከፍቱና browser ኣችሁ ላይ መታችሁ ጎግል ላይ ትገባላችሁ። ጎግል ላይ ከገባችሁ በኋላ እዚች ጋር OpenAI ብላችሁ ትጽፋላችሁ። OpenAI ላይ ስትገቡ ወደ ታች ChatGPT የሚለውን ታገኛላችሁ። ChatGPT ላይ click ስታደርጉ እንደምትመለከቱት ይሄኛው window ይመጣል። ከዚህ በፊት የነበረው window እንደዚህ አልነበረም። ስለዚህ ይሄኛው window ከመጣ በኋላ account ካላችሁ login ማድረግ ትችላላችሁ። ሌላ አዲስ account create ለማድረግ ከፈለጋችሁ ደግሞ እዚች ጋር sign up ላይ click ታደርጋላችሁ። Sign up ላይ click ካደረጋችሁ በኋላ sign up ለማድረግ ኢሜል አድራሻ ያስፈልጋችኋል። ከታች በኩል ደግሞ continue with Google account የሚል አለ፣ Microsoft account አለ፣ plus ደግሞ በ Apple continue ማድረግ ትችላላችሁ። ስለዚህ እዚች ጋር Gmail account ኤን አስገባለሁ። ይህን ካልኩ በኋላ እዚች ጋር continue ላይ click አደርጋለሁ። Continue ላይ click ስታደርጉ password እንድታስገቡ ይጠይቃችኋል። ስለዚህ password ኣችሁ 12 character እስከሚሞላ ድረስ መስጠት ያስፈልጋል። ከሰጠሁት በኋላ ከታች በኩል ያለችው ችኛዋ at least 12 characters የምትለዋ green ትሆናለች። ከዛ continue እላለሁ። Continue ካላችሁ በኋላ email verification ይጠይቃችኋል። Email verification ወደ ኢሜይላችሁ ይልክላችኋል። ኢሜይላችሁን እዚሁ ሆናችሁ መክፈት ትችላላችሁ። ስለዚህ ከዚህ በፊት login አድርጋችሁ ከሆነ login ማድረግ አለባችሁ። አዲስ tab ትከፍቱና Gmail ብላችሁ ወደ account ኣችሁ login ብታደርጉ የተሻለ ነው። ስለዚህ login አድርጋችሁ ከሆነ ደግሞ እዚሁ ላይ ሆናችሁ open Gmail ትላላችሁ። እዚች open Gmail ላይ click ስታደርጉ account verification ይጠይቃችኋል። እንደምትመለከቱት Gmail ላይ አዲስ inbox መጥቶልኛል። ይሄኛው inbox የመጣው ከ OpenAI ነው። OpenAI ላይ click ሳረግ ኢሜይላችሁን verify እንድታደርጉ ይጠይቃችኋል። እዚጋ verify email address ብላችሁ click ስታደርጉ verification active ከሆነ በኋላ OpenAI ን username ኣችሁን create አድርጋችሁ መጠቀም ትችላላችሁ። ለምሳሌ እዚህ ጋር ተሜ እላለው። ከታች በኩል ደግሞ birthday ያችሁን ትሰጣላችሁ። እንዲህ ካላችሁ በኋላ ከዛ በኋላ እዚች ጋር continue ላይ click ስታደርጉ ስልክ ቁጥራችሁን እንድታስገቡ ይጠይቃችኋል። Automatically የመጣው የኢትዮጵያ ስልክ ቁጥር ነው። ስለዚህ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። ከዛ send code ትላላችሁ። Send code ስትሉ automatically ወደ ስልካችሁ ኮድ ይላካል ማለት። ስለዚህ ኮዱ ሲላክ በዛ ኮድ አማካኝነት access ማድረግ ትችላላችሁ። እዚች ጋር የመጣችሁ human እንደሆናችሁና እንዳልሆናችሁ check ማድረጊያ puzzle ናት። እዚች puzzle ሏ ላይ click አድርጋችሁ ለምሳሌ ከዚህ ምልክት ጋር የሚመሳሰል ይሄኛውን picture እንዲመጣ ታደርጉና ከዛ submit ትላላችሁ ማለት ነው። ስለዚህ አንድ ዙር ጨርሳችኋል። የላይኛውን ደግሞ ለመቀየር እንደዚህ ታደርጋላችሁ። ይሄን ከጨረሳችሁ በኋላ verification ኑ አልቆላችኋል። Verification ኑ ካለቀ በኋላ ወደ ስልካችሁ የሚላከውን ኮድ እዚህ ጋር ታስገባላችሁ። ስልካችሁ ላይ የመጣውን ባለ 6 digit code ካስገባችሁ በኋላ ልክ እንደዚህ እንደምትመለከቱት OpenAI ChatGPT ይከፍትላችኋል ማለት ነው። እንደምትመለከቱት ከዚህ በፊት የምንጠቀመው 3.5 ነው፣ ያለ VPN አንጠቀመውም ነበረ። ስለዚህ እንደምትመለከቱት 3.5 ላይ ሆናችሁ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። እዚህ ጋር ደግሞ እንደምታዩት ChatGPT 4 የሚባለው ደግሞ locked ነው። ስለዚህ ወደዛ upgrade ለማድረግ ከፈለጋችሁ አንድም ወደ ሌላ ሀገር መሆን አለባችሁ፣ ያለዛም ደግሞ ክፍያም ያስፈልገዋል ማለት። ስለዚህ እዚች 3.4 ላይ ሆናችሁ የምትፈልጉትን ጥያቄ ጠይቃችሁ መጠቀም ትችላላችሁ። ለምሳሌ እዚች ጋር የምትፈልጉትን ጥያቄ ትጠይቃላችሁ። እዚህ ጋር ለምሳሌ HTML and CSS responsive የሆነ plus ደግሞ and add remember check box። ስለዚህ ይሄን ካልኩ በኋላ chat እለዋለሁ፣ go እለዋለሁ። Go ስል እንደምትመለከቱት በጣም በፍጥነት ይሄ የጠየቅኩትን login page create ያደርግልኛል። ለ login page ኡ CSS code ይጨምራል፣ plus ደግሞ HTML code ኡን ጨምሮ በጣም classic የሆነውን ነው እኔ የጠየቅኩት። ስለዚህ CSS ኡንም plus ደግሞ HTML ኡንም run አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት ይህን እስከሚጨርስ ትንሽ ትጠብቃላችሁ። ከቆመ ራሱ continue እንዲያደርግ ማድረግ ትችላላችሁ። ያለዛም ይሄ ኮድ ካልተመቻችሁ ደግሞ regenerate ማድረግ ትችላላችሁ። ይህን code copy ታደርጉና ለምሳሌ እኔ የምጠቀመው IDE VS Code ነው። ስለዚህ VS Code ን ለምሳሌ ከፍትና VS Code ላይ run አድርገን መጠቀም እንችላለን። ይህ ኮድ እንደሚሰራና እንደማይሰራ check ማድረግ ትችላላችሁ። ስለዚህ እዚህ ጋር መጣና እኔ የምጠቀመው VS Code ነው። VS Code ላይ new window ከከፈትኩ በኋላ ያ ቅድም ኮፒ ያደረግኩትን አዲስ ፋይል እዚህ ጋር new file እላለው፣ login.html ብዬ save ባደርግ ወይም PHP ማለትም ትችላላችሁ። ከዛ እዚህ ጋር enter ስታደርጉ ከዛ save የምታደርጉበትን ቦታ ይጠይቃችኋል። እኔ ዝም ብዬ desktop ላይ save አድርጌዋለሁ። ከዛ desktop ኣችሁ ላይ save ካደረጋችሁ በኋላ እዚህ ጋር ስለዚህ እዚህ ጋር ኮዳችሁን ቅድም ኮፒ ያደረጋችሁትን code right click ታደርጉና paste ትላላችሁ። Paste ካላችሁ በኋላ ኮዳችሁ ሙሉ እንደዚህ መጥቶላችኋል። ከላይ በኩል ያለው ይሄኛው CSS style ነው። ይሄን code run ለማድረግ ከፈለጋችሁ ለምሳሌ ይሄን control S ብዬ save ካደረግኩ በኋላ እዚሁ VS Code ላይ live server ኡን እንዲከፍት ማድረግ እችላለሁ። Open with live server ብዬ click ሳደርግ live server ኡን ይከፍታል። ያለዛም ደግሞ እዛ desktop ኤ ላይ ተመልሼ ሄድና ያኛውን ቅድም create ያደረግኩትን መክፈት እችላለሁ ማለት ነው። እዚህ document ላይ እመጣለሁ። እንደምትመለከቱት HTML save ሆናለች። እችን double click አድርጌ ብከፍት ቅድም የሰራሁትን፣ ቅድም ChatGPT የሰራውን ይሄን login page ያመጣልኛል ማለት ነው። ስለዚህ ቅድም እንደምትመለከቱት remember password ያልኩትን አምጥቷል። ይሄኛው responsive እንደሆነ እንዳልሆነ check ማድረግ ትችላላችሁ። እዚች ጋር right click ታደርጉና inspect ላይ click ስታደርጉ እዚች ጋር device አለ። Device ኡ ላይ ገብታችሁ ስታዩ እያንዳንዱ device ላይ ምን እንደሚመስል ያሳያችኋል ማለት ነው። ሞባይል ላይ ሲሆን፣ desktop ላይ ሲሆን ምን አይነት እንደሆነ ማየት ትችላላችሁ። ለምሳሌ iPhone 12 Pro Max ላይ click ሳደርግ እንደዚህ responsive እንደሆነ ያሳየኛል ማለት ነው። ስለዚህ እንደዚህ ያደረጋችሁ የራሳችሁን code create ማድረግ ትችላላችሁ by using ChatGPT። ስለዚህ GPT ን በጣም ለቸገራችሁ ነገር ካልሆነ በስተቀር የእናንተን capability ስለሚያወርድ በጣም አንብባችሁ እንድትጠቀሙ recommend አደርጋለሁ። ስለዚህ በነፃ ያለምንም VPN ChatGPT ን ኢትዮጵያ ውስጥ የምትጠቀሙበት ቪዲዮ ይሄን ይመስላል። ስለዚህ ቪዲዮን ከወደዳችሁ like ማድረጋችሁን፣ ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። Plus ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሁሌ ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቱን መጫናችሁን እንዳትረሱ። አመሰግናለሁ።